ነኝ ብለሽ ከሆነ ይህን ይህንን ተጻጽፈናል፣ ይሄ አለ። ስለዚህ እባክሽ በዚህ ቁጥር ግቢና መረጃውን እዩ አልኳት።
የተላከው ብር ደግሞ የመጀመሪያ ለፈርኒቸር ቀብዴ፣ አዎ ይሄ መጀመሪያ ቀብዴ የከፈልኩት፣ ሁለተኛ ለእቃ ይሄ ማለት ነው። አልሙሂም እኔ እቃውን የገዛሽልኝ ብሩ ልኬ ነው። የፈርኒቸር ይሄንን ነው ቀብዴ የከፈልኩት። ሲቀጥል ደግሞ ይሄው እሺ ብለሽኛል። ይሄው ይሄ እንግዲህ ይሄ አንቺ ነሽ። በነገራችን ላይ እንግዲህ ከዚህ በላይ ማስረጃ ምን ልስጥሽ ሰዓዳ? ይሄ ቁጥር ያንቺ ነው አይደለ? ይሄ አንቺ ነሽ። ይሄ ቁጥር ያንቺ ነው። ይሄ የተጻጻፍ ነው ምናምን ይሄ እንዲያሳየውሽ ነው ማለት ነው።
ደረሰኙን አለች። በቃ ደረሰኙን ላኪልኝ አለች።
በዛ ሰዓት አንድ voice ልከውልኝ ነበረ። ማለት እያለቀሽ የሚመስል እያለቀሽ ለመነሻታል። እንደው የልመናሽ ጥግ እስኪ ንገሪኝ።
አልቅሼ ለምኛታለሁ። እሱንም ለምኜዋለሁ። አሌ እባክህ ምንም እቃ የለኝም፣ እቃዬን ሁሉ ያዘዝኩት እናንተ ጋር ነው፣ እባክህ ብዬዋለሁ። አስራ ምናምን አመት ቆይቼ አልጋ እነሱ ጋር አዝዤ ፍራሽ ላይ ነው የምተኛው። ባዶ ቤት ነው የገባው። እቤቴ ገብቼ ላርፍ ነው። እንደዛ ስላት ያንን አለችኝ። ኧረ ሳዲ በአላህ በምታመልኪው።
ሰዓዳ እንዴት ነሽ? ደህና አደርሽ ወይ? ስሚኝ ሰዓዳ፣ በአላህ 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 ልለምንሽ፣ የልጆች እናት ነሽ። በስደት ኑረሻል፣ ስደትን ታውቂዋለሽ፣ የገንዘብን ልክ ታውቂዋለሽ ብዬ አስባለሁ። ምክንያቱም ስንት እንትን ብለሽ እንትን ብለን ነው የምናመጣው፣ ተገርፈን የሰው አረቦች ፊት ገርፎን ዝቅ ብለን ሰርተን ነው ይህንን ገንዘብ የምናመጣው አይደለም። በአላህ ተረጅኝና እቃውን አልሰራሽ እቃውን አልገዛሽም ከሆነ እንትንም አላልሽ ከሆነ ንገሪኝ፣ በቃ ንገሪኝ በአላህ። እንዴ እኔ ሀገሬ ገብቼ እርፍ እላለሁኝ እቃ የተሰራልኝ ስል እንዲህ አይነት ዱብዳ አታውርጅብኝ በአላህ ሰዓዳ፣ በፈጠረሽ የልጆች እናት ነሽ። እኔ ልጆችን በትኜ ልጆችን ጥዬ አላማዬ እንትን ይላል ብዬ አምኜሽ የስደት እህቴ ናት፣ ስደትን አይተዋለች፣ የልጆች እናት ናት ብዬ እንደዛ አታደርግም ብዬ
ትኬት ቆርጬ ሁሉን ነገር ጨርሼ ነው ይሄን ያለችኝ። እዛ ሁኜ ብትለኝ እቀጥል ነበረ፣ አልመጣም።
Process ለመምጣት process ሳትጀምሪ ደረሰኝ ከሌለሽ ምንም ማድረግ አልችልም፣ ወይም ደግሞ እኔም መረጃው ጠፍቶብኛል ብትልሽ ኖሮ ታራዝሚ ነበረ።
እንደዛ ብትለኝ አራዝምና እንደገና እቃውን አዝዤ እሷን ላላህ ሰጥቼ ሰርቼ አሁን ያንን ብር የትም አላገኘውም። እዛ ሀገር ሰርቼ አላገኘውም። እዛው ሰርቼ አራዝሜ ሰርቼ ያንን እቃ ግማሹን እንኳን እንትን ብዬ እመጣ ነበረ። ግን እሷ ምንድነው ትኬት ከቆረጥኩኝ በኋላ አሻራ ከሰጠሁኝ በኋላ እንትን ማለት አልችልም፣ ማራዘም አልችልም። አሻራ ሰጥቼ በቃ እፈልግላታለሁ።
ስለዚህ እነሱም ጋር
በቃ እሱ ተስፋ ነው የሚሰጠው፣ ግን ተግባር ላይ የለም። ከዛ መጨረሻ ላይ የሆነ ሰውዬ እዛ ከሚሴ ነበረ፣ ያለውን ነገር አስረዳሁትና በህጉ ደረጃ አስገደኝ አለኝ። እሱ ደረሰኙ ስለሌለሽ በህግ እንትን አትይም፣ ግን እንደ እንትን ሁኜ ላናግራቸው አለኝ።
እንደ ቤተሰብ
ሱቃቸው ሲሄድ ግን ያልሆነ ነገር ነው የተፈጠረው።
ምን ተፈጠረ?
እርጉዝ ናት። ገና የከላላ ልጅ እንደዚህ እንደዚህ ስላት ነው አለ ጠጣጣጣጣጥ ብላ የተነሳችው። የከላላ ልጅ እንደዚህ እናንተ ጋር እቃ አዛ ነበረ፣ እንደዚህ እንደዚህ ነበረ እንደው ምናምን ስላት ስጀምር አለ ምን አገባህ አንተ ደረሰኝ አላት ወይ ምናምን ምናምን አለች አለ። ደረሰኙ የላትም እንደሌላት አንቺም ታውቂያለሽ ምናምን ብሎ ሲያናግራት ከዛ በጣም ያልሆነ ያልሆነ ነገር ተናገረች አለ። እኔንም ልታሳስተኝ ነበር አለ። በዛ ላይ እርጉዝ ናት። በቃ በጣም ጮኸች አለ። ከዛ አሊ መጣና አለኝ አረጋግቶ እሷን ምንድን ነው ምናምን ብሎ ተረዳዳን አለ። በማግስቴውም ሂጅ እሱን አናገርኩት አለ። ደወለች በስልክ ሰውየውን አንቺ ነሽ አይደለ የላክሽው አለችኝ። አዎ ሽምግልና ነው የላኩት አልኳት። ፈጣሪን አልፈራሽ፣ ምናልባት እንደው በአካል እሱ ሲለምንሽ ተራሪ እንደሆነ ብዬ ነው፣ እንደው እባክሽ መኝታ የለኝም አልኳት። ይሄ ሰውዬ በህይወት መኖር የሚፈልግ ከሆነ እዛ አካባቢ እንዳላይ አይደለም ሱቄ ሊመጣ አለችኝ። ይህን አለችኝና ዝግት ነው ያደረገችብኝ። እኔ የምለውን አላዳመጠችኝም። እሱም ደወለ፣ አንቺ ነሽ ሰውዬውን የላክሽው አለኝ። አዎን አልኩት። እንዲለምናችሁ ብዬ ነው ለሌላ ነገር ምናምን አይደለም፣ ግን እንዲሁ ርህራሄ ካላችሁ ብዬ ነው አልኩት። እሷ ጋር ነው የጀመራችሁት፣ ካሁን በኋላ እኔ ጋር እንደድው እሷ ጋር ጨርሻ አለ።
ከዛ በኋላስ አልተደዋወላችሁም?
ተደዋወልን እንጂ አትደውላለች።
ስንት ወር ሆነ?
ይሄንን ካወራን 3 ወር 4 ወር ይሆነዋል። ሁለተኛ በአንቺ ምክንያት ስደት ልሄድ ነው በባህር፣ አላህን አትፈሪም አልኳት። ዝም አለች። ረመዳን ሲገባ የዘንድሮ ሀጃዬ ዱአዬ በቃ በአንቺ ላይ ነው። ሙስሊም ከሆንሽ መቼም ይሄ ሁሉ እንትን እያለብሽ ጾምሽ እንዴት ይሆንልሻል? ዱአ የማደርገው በአንቺ ላይ ነው ረመዳን ብያታለሁ። ረመዳን ሊገባ እንዲህ ዛሬ ማለት ነው። መልስ የለም። አሁን ሰሞኑን የሆነ አሁን data ሰርቶልናል እኛ ጋር። ሙቢ ሚዲያ ላይ አየሁኝ፣ የሆነ ቆራጭ ከቲክቶክ ላይ እንትን ብለውት ፌስቡክ ላይ አየሁኝ እና ከዛ ሚዲያ ላይ አቅርበ እንትን ብለዋታል።
ሚዲያ ላይ ጉዳዩ ተነስቷል።
አዎ አየሁኝ። ደስ አለኝ ማለት ይሄ ነገር ታፍኖ አለመቅረቱ ደስ አለኝ።
ታውቂ ነበር ከዛ በፊት? እንግዲህ አሁን በጠቀሽው ሚዲያ ቲክቶክ ላይ መረጃው ከመለቀቁ በፊት የአንቺ አይነት በዚህ መንገድ አደራ ሰጥተው እስካሁን ድረስ ምላሽ ያላገኙ እህቶች እንዳሉ ታውቂ ነበር?
አዎ፣ አንድ ልጅ ደውላልኛለች። Comment ላይ ነው የተገናኘ ነው እሷ ቪዲዮ ላይ።
መቼ ነው የተገናኛችሁት?
እዚህ ሳልመጣ ነው። ወደዚህ ልመጣ እዛ እያለሁ ትኬቴን ቆርጬ ቁጭ እንዳልኩኝ እንትን አልኩ።
አታለቃቅሱ፣ አትንበጫበጩ። ራሳችሁን ካወቃችሁ ራሳችሁን አጽዱ። ፈስ ያለበት ዝላይ አይጠፋም። ምድረ እንከፍ እንከፍ ሙጀሊያም ሁላ በ slipper እኮ አይሄዱም። ጥፍራቸው እንዳለ ተጨፈላልቆ ማለት ነው። ሙያሌ በላው እና እሺ። እኔ ከመናገር ወደኋላ አልልም። ስለዚህ አብዛኞቻችሁ እንደ ፋራ ፋራ የዛሬ 7 ዓመት የተለቀቀ የ story ጽሁፍ ማለት ነው አትልቀቁብን፣ ያስጠላል። እኛ የዛሬ 7 ዓመት 8 ዓመት ኢንስታግራም ላይ ስናፕቻት ላይ ዛሬ 8 ዓመት ማለት ነው እንለቅ ነበር። እንዲህ አሁን እኮ 2025 ገብተናል። ምን ሆናችኋል guys? Story የሚለቀቀው ማኪያቶ፣ ካፐቺኖ አታውቁትማ። ቡናና ወተት የተቀላቀለ እሱን እዘዙና ቆንጆ ካፌ ሄዳችሁ ከዛ እሱን ፎቶ አንስታችሁ story ለቀቁ። ዛሬ ውሎ ወይም ምርጥ ቀን እንደዛ ነው። እሺ፣ story ጽሁፍ አይለቀቅም እንደ ፋራ ሰገጤ። 500። እሺ እናቴ ጥሩ ነው። እሺ፣ ስለዚህ ይሄ ዛሬ ሳምንት ማለት ነው። Wow፣ የእሱ ስራ ነው። ይሄ ነው የሚያስቀናው። የትኛው ህንጻቸው ነው የሚያስቀናው? የትኛው ልብሳቸው ነው የሚያስቀናው? እግዚኦ ማረነ ክርስቶስ እ ምን ነው ወይስ እያረገዙ በየ3 ወርና በየ2 ወር ለሚያስወርዱት ሴቶች ነው የሚያስቀናው? አንድ ሴት ሶስት ጊዜም አስወርዳለች። ያ ደግሞ እናቴ ተገቢ አይደለም። ማህፀንሽ ይላላል። ከዛ መሀን ነው የምትሆኘው። አሁን አፍረሽ ነው ከማን አርግዤ ነው እላለሁ ብለሽ አፍረሽ ነው አይደል? አሳፈረሽ ማርገዝሽን ስትሰጪ ያላሳፈረሽ ወይስ ከማን እንዳረገሽ አታውቂውም ነው? አባቱን አታውቂውም? ብዙ ነው የተፈራረቁብሽ። እኔ እንደዚህ ግልጽ ነው የምናገራችሁ። ለዛ ነው ሶስት ዙር ያስወረድሽው። ውለጂው የኔ ውድ ውለጂና ለእኔ ስጭኝ፣ እኔ ያሳድግልሻለሁ። ችግር የለውም። ዝም ብለሽ እየሄድሽ በማሽን ሆስፒታል ማህፀንሽ የሚጎረጎር ከሆነ ባዶ ቀፎ አድርገው ነው የሚለቁሽ። ከዛ መሀን ሆነሽ ነው የምትቀሪው። መሀን ሆነሽ ማለት ነው ልጅ አለ መረን የለቀቀ ተው የሚላቸው ሀይ ባይ የሌላቸው እግራቸውን አርዝመው ይሄ አዲስ አበባ የሚባል ያልቻለው ጉድ የለ፣ ያልቻለው ጉድ የለ። እግዚኦ እግዚኦ እግዚኦ! ፈነጩበት እኮ ፈነጩበት እ ፈነጩበት። በቃ የሚያየን የለም ብለው ይሄን የሚያክል አዲስ አበባን የሚያክል ሀገር ገብተው ፈነጩበትም ፈነጩብንም። ንቀት ነው፣ ንቀት ነው ወይ? የዚህን ያህል ሀይ ባይ የሌላቸው፣ ተቆጣጣሪ የሌላቸው፣ ከስነ ምግባር ያፈነገጠ ገና ለገና እይታ ይቀንስብኛል እንዴ? ነውር ነው፣ እውነት ነውር ነው። ስለዚህ ጠይቁት፣ የእውነት ተመልካቾች ጠይቁት። ለእህቱ ዩቲዩቡን ይመልስ። እሺ፣ በእርግጥ አንተ ወንድም ነህ፣ እህትህ ናት። ያልሆነ ቦታ አይተሃት ወይም ያልሆነ ቪዲዮ ወይም ያልሆነ ነገር ስታረግ አይተሃት ሊሆን ይችላል። ተቆጥተክ ምናምን ምናምን በቃ ይበቃል። ይህን ያህል ወር ከቀጣህ ይበቃሃል። ልትቀጣት አስበህ ከሆነ፣ ነገር ግን እስከ ወዳኛው ተንኮልና ሸር አስበህ ከሆነ ተሳስተሃል። አአ አይቻልም፣ አይቻልም እንደዚህ። ማንም የቡታጅራ ልጅ ደግሞ YouTuber ሲሆን ልታበረታቱት ይገባል። Share ልታደርጉላቸው ይገባል። የቡታጅራ ታዳጊ YouTuber ኦች YouTuber ሲሆኑ አንተ ለዩቲዩብ አትሆንም፣ አንተ ፊትህ ለዩቲዩብ የሰጠ አይደለም እያላችሁ እያበሻቀጣችሁ እንደገና ሲደወልላችሁ ሰድባችሁ የምትዘጉ YouTuber ኦች እያንዳንዳችሁ ማለት ነው። ትላንት የት ነበራችሁ? እኔ እኮ ነኝ የ20 ብር ድንች በዳጣ ጋብዤ ሰው ያረኳችሁ። ለምንድን ነው ዛሬ እነዚህ ታዳጊ YouTuber ኦች share ማታደርጉላቸው? ለምንድን ነው ማታበረታቷቸው? ማናችሁ እናንተ? ምንድናችሁ እናንተ? ከየት ነው የመጣችሁት? የዛሬ 2 አመትና 3 አመት ምን ነበራችሁ? እኔ ነኝ ቦንዳ ገዝቼ አልብሼ ሰው ያረኳችሁ። እኔ በኩራት ነው የምናገረው። ለምንድን ነው share ማታረጉላቸው ለእነዚህ ለታዳጊ YouTuber ኦች? ሲደውሉላችሁ እንዴት ነው share የሚደረገው፣ እንዴት ነው post የሚደረገው ስትባሉ እኔ አላቅም። ምንድን ነው ማታውቁት? ምንድን ነው ማታውቁት? አትወቃችሁና ለምንድን ነው ማታውቁት? እኔ እጃችሁን ይዤ አስተምሬ አይደል እንዴ? Edit እንዴት እንደሆነ፣ thumbnail እንዴት እንደሆነ፣ monetization እንዴት እንደሆነ አስተምሬያችሁ አይደል ዛሬ ለዚህ ደረጃ የበቃችሁት? ስለዚህ ለታዳጊዎችም ታስተምራላችሁ፣ ወደዳችሁም ጠላችሁም። ለትናንሽ YouTuber ኦች በተለይ የቡታጅራ ልጆች እናንተ ናችሁ እዚህ እንደዚህ እንዲሆኑ ቤተሰብ አስቸግረዋል። በጣም ብዙ በየቤቱ በየቤቱ የሚያለቅሱ እናትና አባት ሆድ ይፍጀው፣ ሆድ ይፍጀው። አይፎን ይገዛልኝ እታነቃለሁ ይላሉ። ለምን? YouTuber ልሆን። ከዛ አባትም እናትም ያላቸውን ሽጠው ተበዳድረው እናት ወርቋን ሽጣ ለልጇ አይፎን እታነቃለሁ። ለምን? እናንተን እያየ። እሺ YouTuber ሆነ አታበረታቱም? ቢያንስ share አታደርጉም? ቢያንስ ፊታችሁ ለዩቲዩብ የሰጠ አይደለም። የፊታችሁ ገቢና ነው ያላችሁት። ገቢናችሁ ይዘጋ። ማናችሁ እናንተ? ምንድን ናቸው? እስቲ የድሮ የድሮ ቪዲዮአችሁ ይውጣና ይታይ ምን እንደምትመስሉ። ጭጉጋውላ ምንድን ነው የምትመስሉት? ሰው ትመስላላችሁ እንዴ? እንዴ እነሱም እኮ እንደናንተ 3 ወር 5 ወር ባልሞላበት ጊዜ ገንዘብ አደለም ፊት ውስጥን ያድሳል ገንዘብ። ስለዚህ እነሱም ልክ እንደናንተ ተከፋይ ሲሆኑ ልብስ መቀየር ይጀምራሉ። እንደናንተ ተከፋይ ሲሆኑ እዚህ ጋቸው ይነቀሳሉ። እንደናንተ ተከፋይ ሲሆኑ ስፖርት ቤት ገብተው ደረታቸውን ይለጥጣሉ። ልክ እንደናንተ ተከፋይ ሲሆኑ ያምራሉ፣ ውበታቸው ይመጣል። ቂጣና ቆጮ ያደረቀው ውበታችሁ እኮ አሁን ዘይት የደፋባችሁ ተከፋይ ከሆናችሁ በኋላ ነው። እንዳትረሱት፣ እንዳትረሱት። ይሄንንም ቂጣና ቆጮ ጎመን አልባ ማለት ነው። ጎመን አልባ፣ ጎመንማ የደላው ሀብታም ቤት ነው ጎመን ያለው። አሁን ወዛም የሆናችሁት ገንዘብ መቁጠር ስለጀመራችሁ ነው። እዚህ ያሉት YouTuber ኦች፣ ትናንሽ YouTuber ኦች አዲስ አበባ እንዳይመጡ፣ ዩቲዩብ እንዳይሰሩ ከስር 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 ፊታችሁ ለዩቲዩብ አይሆንም፣ አጭር ነክ እንደዚህ ነ፣ ኧረ ልብስ አይመስጥም፣ ኧረ ኧረ ነውር ነው። የነበራችሁበትን ማወቅ ነው ያለባችሁ። የነበራችሁበት የደረቀ ቆጮ ጠብሳችሁ እንዳልበላችሁ አሁን እንጀራ በላችሁና ሚጥ ሚጥ ልትሉ ነው እንዴ? እኔ ከስር ስራችሁን እኔ ስም የመጥራት ችግር የለብኝም። ከስር ስር ከስር ስር።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ዲፋይፍ ቤተሰቦች እንደምን አላችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ? እንግዲህ ድምጤ ያው ተነፋነፌ ነው የመጣሁት፣ ይቅርታ። ያው ጉንፋን ይዞኝ ነው ማለት ነው። በጣም ኃይለኛ ጉንፋን ይዞኛል። ጉንፋን አይጠራም ከሰፈራችን ማለት ነው። ምክንያቱም አንዳንድ ጉንፋናሞች ስለማይጠፉ ሰብስበው ያመጡታል፣ ለእኛም ይተርፉናል ማለት ነው። ማለቴ በቃ ጉንፋን የማያጣቸው ሰዎች አሉ።
እና ስለዚህ ከእነሱ እኛም ይጋባብናል እና ይኸው ጉፋናም ሆነናል ማለት ነው እኔና ሀውሊ። እና እንደምን አላችሁ ላይ ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ የተንቢ ይሄን YouTuber ሁሉ ገብታበታለች ማለት ነው። ምክንያቱም እኔ ስጠብቃት ነበር። በነገራችን ላይ የተንቢ ናት ልክ ልካቸውን የምትነግራቸው የሁሎችንም ቢሆን ማለት ነው ልክ ሲያልፉ። ሌላውማ ሀላስ ሀይሚ፣ ሩታዬ፣ አብርሽዬ፣ አብርሽ ታመመ፣ ሩታ ረገዘች እያሉ የሚያጨበጭቡት በተለይ በተለይ የመዳም በጎች ማለት ነው። ምክንያቱም እኔ አይደለሁም የመዳም በጎች አልኳችሁ፣ ራሳችሁ ናችሁ ስማችሁን ያስቀየራችሁት። የመዳም ቅመም ነበርን ስማችን ማለት ነው። በእናንተ ስበብ እኛም ያው የመዳም በጎች ተብለናል። በነገራችን ላይ ሁላችንም ተጨፍልቀን ማለት ነው። እና የመዳም በጎች የተባላችሁበት ደግሞ ያው እናንተ ከነመፈጠራችሁ ለማያውቋችሁ ሰዎች ብር እየላካችሁ ምን እያላችሁ እንትን ለምትሏቸው ሰዎች እንትን ስለምትሉ ነው ማለት ነው። ለማንኛውም እኔ ማለት ነው የተንቢ ዩቲዩብን የምከታተላት እዚህ ሀገር እያለች ነው፣ ሳኡዲ አረቢያ እያለች ማለት ነው። ሳኡዲ አረቢያ በምትኖር ሰዓት ነው የምከታተላት። እኔ ለራሴ ዩቲዩብ ሳይኖረኝ ምንም ነገር ዩቲዩብ አከፋፈት ራሱ ምን እንደሆነ በማላቅበት ሰዓት እኔ እከታተላት ነበር። እነሱ እሷን፣ ብሬክስን እና ደግሞ እነዚህን እነ ሰአዲያና አሊ ማለት ነው። ሰአዲያና አሊ እዚህ ሳኡዲ እያሉ መካ በሚኖሩ ሰዓት እከታተላቸው ነበር ማለት ነው። Prank ምናምን ስለሚሰሩ እከታተላቸው ነበረ፣ መደበሪያ የነበሩ። ግን ሰአዳና አሊ ማለት ነው ይሄንን ያደርጋሉ። ለምሳሌ አሁን እንግዲህ ሚዲያ ላይ social media ላይ እስከሚወጣበት ጊዜ ድረስ የሰሩት ስራ ያጠፉት ጥፋት ሚዲያ ላይ ወጥቶ እስከሰማ ነው ወቅት ድረስ ይሰራሉ። ይሄንን ያደርጋሉ ብሎ የገመተ ሰው አለ እንዴ? አለ? እኔ በበኩሌ በቃ እኔ አላቅም። አንደኛ ደረጃ እሷም እሱም ስደትን ቀምሰውታል፣ ስደትን አይተውታል። ስደት ላይ ማንኛይቱም ስደተኛ ብትሆን እንዴት ሆና ገንዘቡን እንደምታመጣው ያውቃሉ ማለት ነው። ሁለተኛ ሙስሊም ናቸው። በቃ አለ አይደለ? የሰው ገንዘብ አጭበርብረው ይበላሉ። የሰው ገንዘብ ለአንደኛ ሙጥጥ አድርገው እንደዚህ አድርገው ይከዳሉ። በምኔ ነው በምኔም አላሰብኩትኝም ማለት ነው። እና ያው ሰሞኑን እያያችሁት ነው፣ social media በጣም እየተዟዟረ ነው ማለት ነው። የእነሱ ጉዳይ ያው እንግዲህ እነሱ ሲጀመር ዲንታም አልሰጣቸው እንኳን አይደለም ይሄን ያክል 100,000 ብር ገንዘብ የበሉ ቀርቶ 100 ብር የበሉ ወይም ደግሞ 50 ብር እንኳን የበሉ ራሱ አይመስሉም ማለት ነው። አንዴ ሰራተኛ ሲያቃይሩ ከነብ ሲያቃይሩ የነበረው ለካ በመዲያም ቅመሞች ብር ነው ማለት ነው። እና በጣም ከባድ ነው ማለት ነው። በአሁኑ ወቅት ማንም የሚታመነው? ለምሳሌ እኛ ስደት ላይ ኑረን የሄድነውን የስደት እህቶቻችንን መረዳት ካቃተን፣ ስደት ላይ ኑሮ የሄደው እኛን ካልተረዳን ኢትዮጵያ የሚኖረው ለምን ይረዳናል? እንዴትስ ይረዳናል? ማለት ኢትዮጵያ ያለ ሰው እኮ ብር በቃ ቁጭ ብሎ ታፍሶ የሚመጣ ነው የሚመስለው። እንደዚህ ተለፍቶ መከራ ታይቶ የሚመጣ እኮ አይመስለውም ማለት ነው። እዚህ ሀገር ኑረው የሄዱት እኛን ካልተረዱን ኢትዮጵያ ያሉ ሰዎች እንዴት ሊረዱን ይችላሉ? ኢትዮጵያ የኖሩ ስደትን ያላወቁት ሰው ቤት መስራትን ምን ማለት እንደሆነ ያላወቁት ማለት ነው። እኔ በጣም ነው በቃ እኔ እንጃ ብቻ አለ አይደለ። በተለይ በተለይ በቃ የአሁኑ ረመዳን ሀጃ ያንቺ ነሽ ብዬ አልኳት ስላት መልስ አልሰጠችኝም ስትል የምር እኔ አላቅም። እንዴት ነው ሰውን እንኳን አስቀይመን ያንን ሰው ይቅርታ ሳንጠይቀው ውለን ስናድር ምን አይነት ስሜት ነው የሚሰማን ማለት ነው። እንኳን አይደለም የሰውን ሀቅ የሰውን ገንዘብ ይህን ያህል በተለይ በተለይ አረብ ሀገር ላይ ደም እንባ እያለቀሰች ልጆቿን በትና የቤተሰብ ናፍቆት እያንገበገባት ስንት ነገር የሰው ፊት እየገረፋት ሰርታ ያገኘችውን ገንዘብ ሱብሃና ይህች ዱንያ እኮ ዛሬ አይተናት ነገ ትጠፋለች። ወይ እኛ ጥለናት እንጠፋለን፣ ወይ እሷ ትታን ትጠፋለች ማለት ነው። ዛሬ ገንዘብን ዛሬ ሞጭጨን ይዘነው ሊሆን ይችላል። ዛሬ ተካብቶልን በሰውም ገንዘብ ሊሆን ይችላል ያለፈልን፣ በራሳችንም ሰርተን ሊሆን ይችላል። ልንከብር እንችላለን ማለት ነው። ወላሂ ግን ክብረት አታስታውቅም፣ ጥላን ትሄዳለች። አለያም ደግሞ ይህንን ሀብት ይህንን ማለት በየጊዜው በየወሩ የምንቀይረው የምንቀያይረው መጅልስ አረቢያ መድሪ አልጋው ዱላቡ ምናምን ነገ ጥለነው እንሄዳለን። አንድ ሰከንድ አንድ ደቂቃ ባልሞላ እኛን አላህ ሱብሃነሁ ወተዓላ መውሰድ ይችላል። እንደው ሞት ያለበት ሰው የሰው ሀቅ ትንሽ አይፈራም? እኔ ወላሂ እኔ እንጃ ብቻ እኔ በአሁን ሰዓት ማን እንደሚታመን አላውቅም። የእውነት ነው የምላችሁ ማን እንደሚታመን። እና ይህን ሰሞን ደግሞ የተንቢ ያው ገብታባቸዋለች። የኢትዮጵያ ዩቱበሮችን ያው ትንሽ እያወነባበደቻቸው ነው ማለት ነው፣ እያስፈራራቻቸው ነው፣ እያንቀጠቀጠቻቸው ነው። የተንቢ ትናገር ግልጥ ግልጡ ነው። እኔ ግልጥ የሚናገር ሰው ደስ ይለኛል ማለት ነው። በነገራችን ላይ በቃ ሀቅ ሀቁ ነጭ ነጩ ነው የምትናገረው፣ እውነቷን ነው።
የምትናገረው ሁሉ ማለት ነው። እና ደግሞ ያኔ ዩቱበሮች ከመጀመሪያ መሸም እንሻላ እኛም አሁን YouTuber ልንባል እንችላለን። አሁን ላይ እንኳን YouTuber አይደለንም ነን ማለት አንችልም። ምክንያቱም አሁን ገና ነን፣ አላደግንም ማለት ነው። ግን YouTuber ልንሆን እንችላለን። አሁን እኔ ዩቱብን እንዴት አድርጌ 4000 ሰዓት እንደሞላሁት፣ እንዴት አድርጌ subscribe ኡን እንዳመጣሁት፣ እንዴት አድርጌ ዩቱብን እንዳሳደግኩት መቼም ሳይገባኝ አይቀርም አይደል? ሌላዋ እህቴ ከኔ በታች አለች ወይም ሌላው ወንድሜ መጥቶ ዩቱብ አከፋፈት እንዴት ነው አሳዩኝ እስኪ፣ ዩቱብ አሳድግልኝ፣ share አድርግልኝ ቢሉኝ ወላሂ እምቢ አልልም፣ እምቢ አልልም። ለምን እምቢ እላለሁ? ምን ይቀንስብኛል ከኔ? እነሱ ግን ማንንም አያቀርቡም። ራስ በራሳቸው ተፋቀርን፣ አረገዝን፣ ታመምን፣ ራሳችንን ሳትን ምናምን እያሉ ነው የሚሰሩት። እውነቷን ነው። ፈንጭት ነው ያሉት ማለት ነው። የፈነጩት ደግሞ ማን ላይ ነው? መዲያም ቅመሞች ላይ። የመዲያም ቅመሞች ምክንያቱም እከሌ ራሱን ሳተ ብር እናዋጣለት፣ እከሌ እንደዚህ ሆነ ብር እናዋጣለት፣ እከሌ ሊያገባ ነው ዱባይ ገባ ብር እናዋጣለት። ምክንያቱም እኛ እስበሳችን አይደለም የምንተባበረው ማለት ነው። ኢትዮጵያ ያሉትን ለእኛ ግድ የማይሰጣቸውን ሰዎች ነው እያገዝንና እየተባበርን ያለ ነው። እኔ እንደነዚህ አይነት ሰዎች ብሩን እንዴት አድርገው ነው የሚያመጡት? ነጣ ነው ወይ አረቦች የሚሰጧቸው? የኔ ጥያቄ ነው ይሄ። የምር እንኳን አይደለም ኢትዮጵያ ፍራንክ ሲሰራ ወይም ደግሞ አስፋልት ለአስፋልት ሴቲቱ ከማንም ወንድ ጋር እየተላላሰች ቪዲዮ ልሰራ ስሰራ ላየኋቸው ሰዎች ይቅርና ለተወለዱ ለስጋዎች ለወንድሞች እንኳን አዳርሻ አልዘለቅኩትኝም ገንዘብ። እነሱ ከየት ነው የሚያመጡት? ኧረ በተለይ እነዚህ የአረብ ሀገር የዱባይ ሴቶች ከየት ነው ብር የሚያመጡት? የምር ምነው እኛንም ገዲፍ ዲፍ አድርገው ቢያግዙን ቢያሳድጉን። ኧረ ምን ጉር ነው። እና ኤተንቢ ደግሞ አደንቃታለሁ። ጎበዝ ናት። Like ነው የምሰጣት እኔ ማለት ነው። Like ነው የምሰጣት። ጎበዝ ናት። እንኳንም ልክ ልካቻቸውን ነገራቸው። በዚሁ አጋጣሚ ደግሞ የእነዛኞች አድናቂዎች ያው የተንቢን እንደሚጣሏት እርግጠኛ ነኝ። ለምን ያው እንትን እነሱን ለምን ነካችብን? እንደውም comment ላይ እያሏት ከሌን እንዲያነኪ ከሌን እንዲያነኪ ስሏት ማናት እሷ ማናቸው እነሱ እያለች ነው ማለት ነው። እሷ እያንዳንዳቸው ስም ዝርዝር አለ እያለኝ ነው። ሰአዳና ላይ ያው እንግዲህ እነሱ የሰሩትን አላህ እና እነሱ ያውቃሉ፣ እና ደግሞ የተበሉት ልጆች ያውቃሉ ማለት ነው። በተለይ በተለይ እኔ አላቅም የሆነ ሚዲያ ላይ ቀርባ ሰአዲያ የምትባል ልጅ ከላላ ልጅ ማለት ነው እንደዚህ እንደዚህ አድርገው ብላ አገሬ ገብቼ እንደዚህ ሁኜ ባዶዬን ቀርቼ ምናምን ያለችው ወላሂ እኔ አንጀቴን ነው የበላችው ማለት ነው። ምክንያቱም በጣም ብዙ ልጆች እኮ ኢትዮጵያ እቃ እየገዙ ለሚያስረክቡ ሰዎች በጣም ብዙ በጣም ብዙ የሚባሉ ልጆች እቃ ምን ያክል 100,000 ብር እየላኩ እኮ ለቤተሰብ ስጭልን እንደዚህ አድርግልን እያሉ ነው ማለት ነው። በቃ እንደዛ ያኔ እቃ የቤት እቃዬን አሟልቼ ጨርሻለሁ ብላ ገብታ ባዶ ቤት ስትገባ ባዶ ሲያስቀሯት ተስፋ ሲያስቆርጧት እኔ እንጃ ብቻ አላህ ያበርታት ነው የምለው እኔ እሷም ማለት ነው። አላህ ያበርታት። ታምሜ 2 ወር 3 ወር ተኝቻለሁ ብላለች። መታመም አያንሳትም። አረብ ሀገር ስንት ሆና ተሰቃይታ ያመጣችውን ገንዘብ እነሱ ሲንቦላሸሹበት ማለት ነው። ግን አላህ ያጠንክራት፣ አላህ የተሻለውን ነገር ይስጣት፣ እነሱንም የስራቸውን ይስጣቸው ነው። ሌላ ምን ይባላል ማለት ነው። እና በጣም ከባድ ነው። ከእንግዲህ በኋላ ላለው እኛ የመዲያም ቅመሞች በተለይ አረብ ሀገር ያላችሁ ለማዘዝ እቅዱ ያላችሁ እቅዳችሁን አክሽፉት። በቃ ማንም የሚታመንልህ የምሬ እውነቴን ነው፣ የሚታመን ሰው የለም። ስለዚህ እቅዳችሁ በቃ ይብቃ፣ አትላኩ፣ ለማንም አትላኩ። ብራችሁን ክችም አደርጋችሁ ይዛችሁ ሂዳችሁ ቤታችሁም አልተስተካከለ ከሆነ ቤት ለ2 ወር 3 ወር ቤታችሁን ተከራይታችሁ ሀገራችሁ ላይ ሆናችሁ ሀገራችሁ ሰላም ካለው የቤታችሁን እቃ ክችምችም ማድረግ ትችላላችሁ ማለት ነው። እኔ በበኩሌ ካሁን በኋላ ለከሌ እቃ የሚያስረክበው አለ፣ ከሌ ዱላብ ገዝቶልኝ አልጋ ገዝቶልኝ ያስረክብልኝ ወይም ደግሞ ያሰራልኝ ያዘጋጅልኝ ልዘዝ ብዬ አልልም። እማቃችሁም የማላቃችሁም ልጆች ደግሞ የምላችሁ እንደዚሁ ነው። አትዘዙ፣ በቃ አትዘዙ፣ ይቅርባችሁ። ምንም በወጣችሁ ለፍታችሁ የምትበሉት